የአብይ አህመድ አረመኔ ሰራዊት በደንበጫ ታዳጊዎች ላይ የፈጸመው ጭፍጨፋ ዘግናኝ መሆኑም ተሰምቷል። ኤርሚያስ መንግስቱ የ15 ዓመትና አብርሃም ሞላ የ17 ዓመት ታዳጊዎች ናቸው። የተወለዱት በደንበጫ ከተማ ሲሆን በወላጆቻቸው እቅፍ ተኮትኩተው በማህበረሰቡ ተወደው ያደጉት ብላቴናዎች ሐምሌ 30 ቀን 2017 ዓ.ም በዕለተ ሰኞ ቀን በቀትር ነበር በአረመኔው ሰራዊት እጅ የወደቁት። በአማራ የህልውና ትግል ከባድ ተጋድሎ የሚደረግበት ደንበጫና አካባቢው የአረመኔው አብይ አህመድ ሰራዊት በደንበጫ ከተማ ከፍተኛ ቁጥር ያለውን ሰራዊት ገብሯል። ትጥቅና ስንቁንም ለኢንጂነር ክበር ተመስገን ብርጌድ አስረክቧል። ሰኔ 30 ቀን 2017 ዓ.ም ማለዳም የተፈጸመው ከዚህ የተለየ አይደለም። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በተቀናጀ ማጥቃት አረመኔውን በደንበጫ ከተማ ቀብሮ ትጥቁን ተረከበው። በርከት ያሉትን ገድሎ የተረፉትን አቁስሎ የፈረጠጠውን አሳዶ ደንበጫ ከተማን ለሰዓታት ተቆጣጥሮ ድልን በእጁ ጨብጦ መመለሱም ይታወሳል። የአረመኔው ሰራዊት የጦር መኮንኖች ከሞት የተረፉትን አሰባስበው ተጨማሪ ኃይል አስመጥተው ከተማ ከተመለሱ በኋላ የደረሰባቸው ሽንፈት ክፉኛ ጠዘጠዛቸው። በቀላቸውንም በንጹሐን ላይ አድርገው በከተማው እየተዘዋወሩ ታዳጊ ሕፃናትን ከእናቶች ጉያ እየፈለቀቁ ወሰዱ። በማሰቃያ ክፍልም አደራርበው ዘጉባቸው። ሐምሌ 30 ቀን 2017 ዓ.ም የተያዙት ታዳጊዎች በቁጥር 10 ይደርሱም ነበር። እነዛ ምንም የማያውቁ ታዳጊዎች በጨካኞች እጅ ወድቀዋል። አረመኔዎችም በቀላቸውን ባልበሰሉ ልጆች ላይ በማድረግ ጠርዝ ባለው ብረት በአጣና ገመድ ገላቸው እስኪተረተር አቅላቸውን እስኪስቱ መቆም እስኪቸገሩ ደበደቧቸው። ምግብ አይሰጡም፣ ውሃም አይቀርብላቸውም። ነጋ ጠባ የፈረጠሙ ክንዶች እየተተካኩ ለ2 ቀናት መከራ ፍዳን አሳዩአቸው። 2 ቀን ያለ እረፍት ተሰቃይተዋል። የታፈኑ ልጆች ቤተሰቦችን ተከትሎ የከተማው ነዋሪ ሴት ወንድ ሳይል ሕፃንና አዛውንቱ ሳይቀሩ የሀገር ሽማግሌዎችና የሃይማኖት አባቶችን ከፊት አድርገው ልጆችን ለማስፈታት በጨካኞች የጦር ካምፕ ተመላለሱ። አቤቱታ የሚቀበል ፍንጭ የሚሰጣቸው አየን የሚላቸው የለም። ጠዋትና ማታ ቀንና ሌሊት ደጅ እያደሩ መንገድ እየተገኙ እናቶች በእንብርክክ እየሄዱ ቢለምኗቸውም የሚራራ አንጀት አላገኙም። የልጆች ነገር እሪ በከንቱ ሆነ። እነዛ ጨካኞች ከዓይናቸው የሚፈሰውን እንባ አይተው በጉንጫቸው እንደ ጅረት የሚወርደውን እንባ ተመልክተው በሲቃ የሚያለቅሱ እናቶችን ለቅሶ ሰምተው ሐዘን አልተሰማቸውም። ምን አይነት መደንደን ይሆን? ምን አይነትስ መረገም! ጭራሹን ይሰድቧቸው፣ ያንቋሽሹባቸው፣ ይተፉባቸውም ዘንድ አልከበዳቸውምና ገፍትረው ሊያስወጧቸው ብዙ ጥረዋል። ከሴት ተወልደው ለእናቶች መራራት ያቃታቸው አረመኔዎች ጠጠር የምታክል ሰዋዊ ባህሪ አልፈጠረባቸውም። ሁኔታው ከቁጥጥር ውጭ ሆነ። የጦር ካምፑ በእናቶች በነዋሪዎች ለቅሶ ሲናጥ የአረመኔው ሰራዊት አመራር ከመካከላቸው ቆሞ ልጆቹ እዚህ የሉም፣ በመንደር ፈልጓቸው ብሎ አቅጣጫ ጠቆማቸው። ቦታው ከደንበጫ 1 ኪሎ ሜትር ርቀት ሳዙሪ መገንጠያ ይባላል። አምጠው የወለዱ እናቶች፣ አቅፈው አጥብተው ያሳደጉ እስትንፋሶች የተሰበሰበውን ሰው እየበረቀሱ ልጆቻቸው አሉበት ወደ ተባለ ቦታ ይራወጣሉ። እንቅፋቱ እያዳፋቸው መውደቅ መነሳቱ ሳይታወቃቸው በውስጣቸው የሚንቀለቀለውን የሐዘን እሳት እየገረፋቸው እርስ በርስ እየተጋፉ እየተላቀሱ ሄዱ። ከተማውን ለቀው በጫካ በተሸፈነው ምድር ሲደርሱ እናቶች ጉልበታቸውም ቢያለ፣ እግራቸውም ተብረከረከ። ጭንቀቱ አይሎ ፍርሃት እያናወጣቸው መንፈሳቸው ተቀያየረ፣ አካላቸውም ራደ። እንደምንም በቦታው ደረሱ። የማይታወቅ ኃይል የተከማቸው ፍርሃት መጨረሻው ይመስላል። እናቶችም እህቶችም አባቶችም መንደርተኛውና ዘመዱ የልጆችን ስም ይጣራል፣ ያለቅሳል።